የተለያዩ የፖለቲካ ፓርቲ አመራሮች በታላቁ የኢትዮጵያ ህዳሴ ግድብ በመገኘት የግንባታውን ሂደትና አሁናዊ ገጽታ ጎብኝተዋል። አመራሮቹ በፖለቲካው ዘርፍ ያላቸውን ልዩነት በሰለጠነ መንገድ እየፈቱ የኢትዮጵያን ከፍታ በሚያረጋግጡ እንደ ህዳሴ ግድብ ባሉ የጋራ ልማቶች ላይ በትብብር መስራት ወሳኝ መሆኑን ተናግረዋል። ግድቡ ከፖለቲካ በላይ የሆነ የሀገር ሀብት ነው ያሉት አመራሮቹ የነገዋን ኢትዮጵያ ዛሬ ላይ ለመገንባት መሰረት የሚጥል መሆኑንም ነው የገለጹት።
ኢትዮጵያውያን በራሳቸው ገንዘብ የሰሩትን ትልቅ የኢትዮጵያ ህዳሴ ፕሮጀክት እዛው በአካል ተገኝቼ በማየቴ የተሰማኝ ደስታ እጅግ በጣም ትልቅ ኩራት ነው እየተሰማኝ ያለው።
ይሄ ግድብ ከፖለቲካም በላይ ነው። ከማንም የፖለቲካ አመለካከት በላይ ነው። የሀገር ሀብት ነው። ይሄ ግድብ በዚህ ሁኔታ ዘላለም ነው የሚንፎለፎለው፣ ዘላለም ነው የሚፈሰው። የሚቀጥለው ትውልድ ጭምር በዚህ ግድብ ኢትዮጵያ የነገው ኢትዮጵያ ተገንብታ የምናይበት ስለሆነ እኔ በጣም እድለኛ ነኝ። እዚህ መጥቼ ማየቴ በጣም ነው ደስ ያለኝ።
ዛሬ ግን መጥቼ ሳየው ደስ ብሎኛል። ይህ ደግሞ የሆነው በኢትዮጵያ ሕዝብ፣ የኢትዮጵያን ሕዝብ ማመስገን ይገባል። የኢትዮጵያ ሕዝብ በዚህ ችግር ላይ ሆኖ ከፍተኛ መዋጮ አውጥቶ በመስራቱ፣ ቁርጠኛ መንግስት ደግሞ መጥቶ ይህን በመጨረሱ እጅግ ደስ ብሎኛል።
ልዩነቶችን ወደ ጎን ትቶ ብሔራዊ ምልክት በሆኑ ጉዳዮችና በሀገር ልማት ላይ ማተኮር ከኢትዮጵያ አልፎም ቀጠናዊ ትስስርን ለመፍጠርም አስተዋጽኦ የጎላ እንደሆነ ተናግረዋል።
ይሄ የፖለቲካ ልዩነት ግን እንዲህ አይነቱን አገራዊ ትልልቅ ፕሮጀክቶች በጋራ ለመስራትና በጋራ ለማሳደግ የሚይዘን ጉዳይ አይደለም። ይሄ የፖለቲካ ጉዳይ አይደለም። አባይ ከፖለቲካ በላይ ነው። ከፖለቲካ ፓርቲዎችም በላይ ነው። ከምንም በላይ ትልቁ እንትን የትውልድ ቅርስ ነው፣ የአገር ሀብት ነውና በዚህ በጋራ ባለው ነገር ላይ በጋራ አብሮ መቆም ያስፈልጋል።
ጋራ ጉዳያችን ላይ ማንኛውም ፖለቲካ ፓርቲ አብሮ መቆሙን የሚያሳይ የአንድነታችን መሰረት ነው። ስለዚህ ለኢትዮጵያ አንድነት ግንባታ ትልቁን መሰረት ይጥላል ብዬ ነው ማምነው።
ይሄን እንደምናየው 24 ሰዓት ነው ይሄ ውሃ የሚወርደው፣ በዚሁ መጠን በዚሁ ኃይል ሀገርን ነው እንደገና ብሎ አፍሪካንም ነው። ስለዚህ እንደነዚህ አይነት ከፍተኛ ቁጭት የሚፈጥሩ፣ የኢትዮጵያ ሕዝብ ቁጭት የሚፈጥሩ ልማቶችን አሁንም ቀጣይነት መሰራት አለባቸው ብዬ ነው የማምነው።
የኢትዮጵያ ፖለቲካ ፓርቲዎች በሀገር ግንባታ ላይ፣ በልማት ላይ፣ በእድገት ላይ፣ በሚሰሩ ልማቶች ላይ የራሳቸውን የበኩላቸው ሚና መወጣት አለባቸው። በእንዲህ አይነት ፕሮጀክቶች ላይ የጋራችን እስከሆነ ድረስ ምንም አይነት ልዩነት ሊኖረን አይገባም።
የኢትዮጵያ ሕዝብ ከዕለት ጉርሱ ቀንሶ እያዋጣ ዛሬ ላይ ያደረሰውን ግድብ ኃይል አመንጭቶ ለፍሬ መብቃቱን በአካል ተገኝተው ማረጋገጣቸው እንዳስደሰታቸውም ገልጸዋል። ግድቡ ሙሉ በሙሉ እስኪጠናቀቅ ድረስም የኢትዮጵያ ሕዝብ የተለመደ ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል።
ድሃው ከዕለት ጉርሱ ላይ ቀንሶ ነው ይህን ግድብ የሰራው። የሁሉም ኢትዮጵያዊ አሻራ ነው። ነገር ግን ነገም ይሄ ግድብ በዚህ ደረጃ ተጠናቆ አይተ ነው በጣም ትልቅ የድህነታችንን መቅረፊያ መሰረት ስለሆነ ከዚህም በኋላ ያለንን ከኑሮም ጋር እየታገልን ቢሆን ያለንን እየወረወርን ይሄ ግድብ አንድ የመጨረሻው ደረጃ ላይ እስከሚደርስ በጋራ አብረን መቆም መቻል አለብን።
ለውጥ ያየንበት ነውና ይሄ ትልቅ ደስታ ነው። የኢትዮጵያ ሕዝብም ሁሉም ፖለቲካ ፓርቲዎችም እንዲህ አይነት ሀገራዊ ፕሮጀክቶችን መደገፍና ማገዝ አለባቸው የሚል እይታ አለኝ።
ማንኛውም ኢትዮጵያዊ እንደ ዜጋ ለዚህ ህዳሴ ግድብ የሚችለውን ሁሉ ከትርፉ ሳይሆን ካለው ከጉድለቱ አሟልቶ ይሄንን በቶሎ ወደ ፍጻሜው ማድረስ ይጠበቅብናል።
በጉብኝቱ ከ50 በላይ የፖለቲካ ድርጅቶች የተውጣጡ ፓርቲ አመራሮች ተሳትፈዋል።